19ና የቤት ውስጥ ትምህርት። የኮቪድ-19 መስፋፋት ሁለገብ የዕለት ተዕለት እንቅስቃሴዎችን ማደናቀፉ እርግጥ ነው። ይህ የእንቅስቃሴ ገደብ ቀጥተኛ ተጽዕኖ ካደረገባቸው የህይወት ዘርፎች ውስጥ አንዱ ትምህርትና ትምህርት ቤቶች ናቸው። የዚህ አጭር ሀሳብ መነሻና መድረሻ ልጆቻቸው ከቤት ሲማሩ ወላጆች ሊኖራቸው የሚገባን ድርሻ በመጠኑ ለማንሳት ነው። የወላጆች በልጆች ትምህርት ላይ መሳተፍ ማለት ምን ማለት እንደሆነ፣ ጥቅሙስ ምን እንደሆነና ወላጆች የልጆቻቸውን ትምህርት ለማገዝ ምን ማድረግ እንደሚችሉ ይህንንና መሰል ጥያቄዎችን በአጭሩ ለመዳሰስ ወደድኩ። የልጆች ትምህርታቸውን ከቤት የመከታተሉ ጉዳይ የብዙ ወላጆች የስጋትና የጭንቀት ምንጭ ሆኗል። ይህ ርዕስ ጉዳይም በተለያዩ አጋጣሚዎች በወላጆች እንዲሁም በመስኩ ባለሙያዎች በስፋት እየተነሳም ይገኛል። ስለሆነም እዚህ ቪክቶሪያ ውስጥ ከ3 ወራት በፊት ለተወሰነ ጊዜ ልጆች በኢንተርኔት በመታገዝ ትምህርታቸውን ከቤት እንዲከታተሉ መደረጉ ይታወሳል። አሁንም የበሽታው መስፋፋት በአሳሳቢ መጠን በመቀጠሉ በያዝነውና በቀጣዩ ወር ከቤት መማራቸውን እንዲቀጥሉ ተወስኗል። ይህ ሁኔታ በሁሉም ወላጆች ላይ በሚባል ደረጃ ከፍተኛ ተጽዕኖ ጫና አስከትሏል። ለወላጆች ከመደበኛ ተግባራቸው ሌላ አዲስ የልጆቻቸውን ትምህርት የመከታተል ተጨማሪ ኃላፊነት ወድቆባቸዋል። ይህ ልጆች ከቤት የመማራቸውን ነገር ከፍተኛ ተግዳሮትና ጫና የፈጠረው በተለይ በስደተኛው ማህበረሰብ ላይ ነው። ለዚህም አያሌ ምክንያቶች ሊጠቀሱ ይችላሉ። ለምሳሌ በተወሰነ ደረጃ የወላጆች የቋንቋ ደረጃና አቅም፣ የአውስትራሊያዊ የትምህርት ስርዓት ግንዛቤ ውሱንነት፣ በተለያየ ስራ መወጠርና ቀደም ሲል ወላጆች በልጆቻቸው ትምህርት ላይ ቀጥተኛ ተሳትፎ የማድረግ ልምምድ አለመኖር ከሚጠቀሱት ውስጥ ናቸው። የኢትዮጵያውያኑና የበርካታ ሀገሮች የትምህርት ስርዓት የቀድሞ ልምምድ እንደሚያሳየው ትምህርት የተማሪዎችና የመምህራን ጉዳይ ብቻ ነው። እዚህ አውስትራሊያ ውስጥ የሆነ እንደሆነ ትምህርት የተማሪዎች፣ የመምህራንና የወላጆች ቅንጅት ውጤት ነው። ይህንን አሰራር ባለመገንዘብ ብዙ ወላጆች በልጆቻቸው ትምህርት ላይ ንቁ ተሳትፎ እንደማያደርጉ በርካታ ጥናቶች ያሳያሉ። በትምህርት ረገድ የወላጆች ተሳትፎ ሲባል ምን ማለት ነው? ለምንስ መሳተፍ ይጠበቅባቸዋል? በዚህ ረገድ የተካሄደ የ50 ዓመት ጥናት የሚያሳየው የወላጆች በልጆቻቸው ትምህርት መሳተፍ ማለት ከትምህርት ቤቶች ጋር በመተባበር ልጆች ትምህርታቸውን እንዲያሳኩ መልካም ተግባቦት መፍጠር፣ ትምህርት እንዲያፈቅሩ፣ በትምህርታቸው በራስ መተማመን እንዲያድርባቸው ሁኔታዎችን ማመቻቸት ማለት ነው። የወላጆች ተሳትፎ አስፈላጊ የሆነበት ምክንያት የወላጆች ተሳትፎ በልጆች ትምህርት ረገድ አዎንታዊ ልዩነት ስለሚያመጣ ነው። ወላጆች በልጆቻቸው ትምህርት ሲሳተፉ በተለይም ከትምህርት ቤት ውጭ ባላቸው ጊዜ ውስጥ የሚያሳዩት ተሳትፎ የተማሪዎች በትምህርት ገበታቸው ላይ የመገኘት መጠን ከፍተኛ ይሆናል። በትምህርት ቤት የሚያሳዩት ባህሪ የተሻለና መልካም ይሆናል። የቤት ስራ የማጠናቀቅ አቅማቸው ይጨምራል። በጥቅሉ የልጆች የትምህርት ስኬት ያድጋል። ወላጆቻቸው በልጆች የንባብ እገዛ ላይ ሲሳተፉ በሰልና ጠለቅ ያለ ሀሳብ ሲሰነዝሩና ሲያንሸራሽሩ እና ልጆች የተሰጣቸውን የትምህርት ቤት ስራ ለማጠናቀቅ የሚያግዛቸው ሀሳብ የማደራጀት ግንዛቤ ሲያስጨብጧቸው በትምህርታቸው የበለጠ ያሳካሉ። በአሁኑ ጊዜ ከኮቪድ-19 ጋር ተያይዞ ልጆች ትምህርታቸውን በቤት እንዲከታተሉ መሆኑ ለወላጆች ጥሩ የማንቂያ ደወል እንደሆነና የወላጆችን የልጆችን ትምህርት እገዛ አስፈላጊነት ግልጽ እንዲሆን አድርጓል። ለመሆኑ ልጆች ትምህርታቸውን ከቤት ሲከታተሉ ወላጆች ማድረግ የሚጠበቅባቸው ምንድን ነው? እዚህ ላይ ከወዲሁ ግልጽ ማድረግ የሚያስፈልገው ቁም ነገር ልጆች ከቤት መማር በመጀመራቸው ወላጆች የአስተማሪነት ቀጥተኛ ኃላፊነት አለባቸው ማለት አይደለም። የእነርሱም ድርሻ አይደለም፣ በመምህርነት የሰለጠኑ ወላጆች ካልሆኑ በስተቀር። ቪክቶሪያዊ የትምህርት ጉዳይ መምሪያ ባወጣው መመሪያ መሰረት ወላጆች የልጆቻቸውን ትምህርት ለማገዝ የሚከተሉትን እንዲያደርጉ ይመክራል። አንደኛ፣ ዋናውና ቀዳሚው ሁኔታ ለልጆቹም አዲስ ልምምድ በመሆኑ ልጆቹን ማረጋጋትና ስራቸውን ለመስራት የሚያስችላቸውን የተመቻቸ ሁኔታ ቤት ውስጥ መፍጠር። ሁለተኛ፣ ትምህርት ቤት እንደሚያደርጉት በዕለቱና በየሰዓቱ መከወን ያለባቸውን የጊዜ ሰሌዳ እንዲከተሉ ማድረግ። ለምሳሌ ምግባቸውን በሰዓት መመገብ እንዳለባቸው፣ እረፍት በየመሃሉ እንዲኖራቸው፣ እንዲንቀሳቀሱ ማድረግ። ሙሉ 6 ሰዓት እንዲሰሩ አይጠበቅም። ሶስተኛ፣ አስፈላጊውን ድጋፍና ማበረታቻ ማድረግ ሲሆን ወላጆች ይህንን የሚያደርጉት ብቻቸውን ሳይሆን ከትምህርት ቤቱ ከመምህራን ጋር በመተጋገዝና ልጆቹ የተሰጣቸውን ስራ ሲሰሩ መደገፍ ነው።
ልጆች ከቤት በሚማሩበትም ወቅትም ወሳኙ ሚና የሚጫወተው ትምህርት ቤቱና መምህራን ናቸው። ሲጀመር ትምህርት ቤቱ ከወላጆችም ሆነ ከልጆች ጋር በመነጋገር የአስተማሪዎችን ድርሻ እንዲሁም ወላጆችም ሆኑ ልጆች ምን ማድረግ እንደሚጠበቅባቸው መመሪያ ይሰጣሉ፣ ሰጥተዋልም። ከወላጆች ጋር በመነጋገር ልጆች ቤት ውስጥ የሚሰሩትን ስራ ይመድባሉ። እንደ አስፈላጊነቱ ልጆቹ የሚጠቀሙባቸውን ላፕቶፖችና iPad ድጋፍ ይሰጣል። ኢንተርኔትንም በተመለከተ አስፈላጊ ሁኔታ ያመቻቻሉ። ስለዚህ ወላጆች ከመምህራንና ከትምህርት ቤት ጋር በቅርበት መስራት ይጠበቅባቸዋል። ምናልባት የቋንቋ ችግር ካለ በትምህርት ቤቶች በኩል የሚሰጥን የትርጉም አገልግሎት መጠቀም ይቻላል። ወላጆች ዕለት ተዕለት ልጆቻቸውን በሚከተለው መንገድ ማገዝ ይችላሉ። እነሱም ልጆች መደበኛ የዕለት ስራቸውን ማከናወናቸውን በዕለቱ ማድረግ የሚጠበቅባቸውን ውጤት ግልጽ ማድረግ፣ ልጆቹ ስራቸውን የሚሰሩበትን ምቹ ሁኔታ መኖሩን ማረጋገጥ፣ ከእድሜያቸው ጋር የሚመጥን ክትትል supervision ማድረግ፣ ከመምህራኖቻቸው በየጊዜው የሚመጣውን የስራ መመሪያ መልእክት መከታተልና መቆጣጠር፣ ልጆች ሁሉን የክፍል ስራ በአንዴ ለመጨረስ ከመቻኮል ይልቅ ስራቸውን ያለ ብዙ ጫና እየከፋፈሉ እንዲሰሩ መምራትና ማገዝ፣ ልጆች ምን ያህል ጊዜ ኢንተርኔት ላይ እንደሚያጠፉ መቆጣጠር፣ የልጆቻቸውን ትምህርት ስኬታማ ለማድረግና ይህንን አስቸጋሪ ጊዜ ለመሻገር ወላጆች ከላይ ከተጠቀሰው በተጨማሪ በየዕለቱ የሚከተለውን እንዲያደርጉ ይመከራል። ዕለቱን በዚህ መንገድ መጀመር መጨረስ ጥሩ ነው። አንደኛ፣ የጠዋት ክትትል ጊዜ በዕለቱ ለመማር የታዘዙት ነገር ላይ መወያየት፣ በዕለቱ ማሳካት በሚገባቸው ግባቸው ላይ መወያየትና የጋራ ግንዛቤ መያዝ፣ ጊዜያቸውን እንዴት እንደሚጠቀሙ በመጠየቅ ማስታወስ፣ ምን አይነት መገልገያ resource እንደሚያስፈልጋቸው መጠየቅ፣ እንዲሁም ምን አይነት እገዛ እርዳታ እንደሚያስፈልጋቸውም እንዲሁ መጠየቅ ጠቃሚ ነው። ሁለተኛ፣ የከሰዓት በኋላ ክትትል ጊዜ በዕለቱ ምን እንደተማሩ መጠየቅ፣ በዕለቱ የገጠማቸውን ተግዳሮቶች challenge ምን እንደነበረና ሌላ ጊዜ ተመሳሳይ ሁኔታ ቢያጋጥማቸው እንዴት ሊቋቋሙት እንደሚያስቡ ማንሳትና መወያየት፣ በዕለቱ ሶስት ተሳኩልኝ የሚሏቸውን እንዲጠቅሱና ለምንስ መልካምና ስኬታማ እንደነበሩ አንስቶ መወያየት፣ በጥቅሉ ትምህርታቸው እንዴት እየተከታተሉ እንደሆነና አስተማሪዎቻቸውን መጠየቅ የሚፈልጉት ነገር እስካለ ማስታወስ ነው። የቀጣዩን ቀን ስራቸውን የተሻለና የተሳካ ለማድረግ እገዛ የሚያሻቸው ምን እንደሆነና መሰል ጥያቄዎችን በማንሳት ከልጆቹ ጋር የመተጋገዝና የተግባቦት ድባብ መፍጠር ያስፈልጋል። እንዲህ ማድረጋችን ጥቅሙ ልጆቹ መመሪያን እንዴት መቀበል እንደሚችሉና ማድረግ የሚጠበቅባቸውን ተግባር በቅደም ተከተል ለመረዳትና አእምሯቸውን እንዲያሰለጥኑ እንዲሁም ስራቸውን በቅደም ተከተል ማሰብ ማሰላሰል እንዲችሉ ይረዳቸዋል። በዚህ ጉዳይ ላይ ያነሳሁት በዚህ አበቃ። በተመሳሳይ ርዕስ ጉዳይ እስክመለስ ሰላም ለሁላችን። አዳሙ ተፈራ ነኝ።